ሃሩን ቲዩብ።
ጨለማን የገፈፉ ከዋክብት መንገድን ያሳዩን የሕይወት አለ ጀግና ትውልድ የሚያኮራ ይኸው ተምሳሌቱ ለሚመራ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁና የተወደዳችሁ የሃሩን ቲዩብ ታዳሚያን፣ ዛሬም የተለያዩ ሶሐቦችን ታሪክ የምናቀርብበት ፕሮግራም ላይ እንገኛለን። ለዛሬ የምናቀርብላችሁ ታሪክ ደግሞ ኢንሻአላህ በአላህ ሱብሓነሁ ወተዓላ መልካም ፍቃድ የሰልማን አልፋሪስን ታሪክ ይሆናል። ሰልማን አልፋሪስ የኢስላም ታላቁ ጀግና። አብራችሁን ሁኑ። መልካም ቆይታ። ያ ምርጥ ትውልድ ያሳለፈው ታሪክ እጅግም አስገራሚና አስደማሚ የሕይወታችን መርህ የሚሆን ብዙ ትምህርት የምናገኝበት ነበር።
አጭር ወይም ትንሽ ማለት ነው ትርጉሙ። ብዙ ያልተለመደ
ሰልማን አልፋርሲ፣ ሰልማን ከኛ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሀቅ ፈላጊው የፐርሺያው ኢራናዊ ሰልማን ታሪኩን እንዲህ ሲል ይተርክልናል። ተወልጄ ያደግኩት በፐርሺያ ሀገር በአስፓሃን ከተማ ጄያን በምትባል መንደር ሲሆን በሀብቱ ተፎካካሪ ያልነበረው አባቴ የመንደሯ አለቃ ነበር። አባቴ ለእኔ ያለው ፍቅር ይህ ነው አይባልም። በእድሜ እየገፋሁ በመጣሁ ቁጥር ፍቅሩም እየጨመረ በመምጣቱ ጉዳት ወይም አደጋ እንዳይደርስብኝ በመስጋት የቤት ውስጥ እስረኛ አደረገኝ። የማጂያኖችን ሃይማኖት በጣም በመከታተሌ የምናመልከውን እሳት ጠባቂ እንድሆን ተሾምኩኝ። ስራዬም የጣዖታት ነበልባሉ እንዳይጠፋ ቀንና ማታ እሳቱን መከታተል ሆነ። ከዕለታት አንድ ቀን አባቴ በመንደር ስራ ስለተዋከበ የባለ ብዙ ሰብል አምራች እርሻውን ስራ በአግባቡ መከናወኑን እንድቆጣጠር ላከኝ። በደስታ ጉዞዬን ቀጠልኩኝ። ከመንገድ ላይ ሳለው በጣም ማራኪ ዜማ ሰማሁ። የቤተ ክርስቲያን ጸሎት ነበር። ከዚህ በፊት ስለ ክርስትናም ሆነ ስለ ሃይማኖት፣ ስለ ሌላ ሃይማኖት ቅንጣት ግንዛቤ አልነበረኝም። ሰተት ብዬ ወደ ቤተ ክርስቲያኑ ገባው። በጸሎታቸው ተማረኩ፣ ሃይማኖቱንም ወደድኩ። በፈጣሪ ይሁንብኝ አልኩኝ ለራሴ፣ ይህ ሃይማኖት ከኛ ይሻላል። ፀሐይ እስክትጠልቅ ከዚህ ቦታ ንቅንቅ አልልም። የሃይማኖቱን መነሻ ከሻም ታላቋ ሶሪያ አካባቢ እንደነበር የተለያዩ ጥያቄዎችን በማቅረብ ተረዳው። በዚያን ዕለት ወደ እርሻችን ሳልሄድ ብርሃን በጨለማ ተተካ። በፍጥነት ወደ ቤት ሄድኩኝ። አባቴ እንዳገኘኝ ምን ስራ እንደቆየሁ ጠየቀኝ። ክርስቲያኖቹን አግኝቼ በሃይማኖታቸው እንደተማረኩ ነገርኩት። ፊቱ ጠቆረ። በኃይለ ቃልም ልጄ ሆይ የሃይማኖት ቅንጣት ጥቅም የለውም፣ የቅድመ አባቶች ሃይማኖት ይበጅሃል አለኝ። የለም አባዬ፣ የእነርሱ ከኛ ይሻላል አልኩት። በጣም ተረበሸ። አምልኮ እሳት የሆነውን ሃይማኖታችንን እንዳልከድ በመስጋቱ እግሮችን በሰንሰለት ጠፍሮ ወደ ቤት እስረኝነቴ መለሰኝ። ከህብረተሰቡ ብገለልም ወደ ሶሪያ የሚሄድ የንግድ ቅፍለት ሲገኝ እንዲጠቁሙኝ ለክርስቲያኖች መልእክት መላክ ቻልኩኝ። ብዙም ሳልቆይ እንደተገኘ ነገሩኝ። ከቤት ጠፋው። ሶሪያ እንደደረስኩ ወደ ክርስቲያኖች መሪ እንዲወስዱኝ ተማጸንኩ። ጳጳሱን እንዳገኘኋቸው ክርስቲያን መሆን እንደምፈልግ ገለጽኩላቸው። ክቡርነታቸውን በማገልገል እውቀት በመቅሰምና አብሬም ለመጸለይ እንደምመኝ በለስላሳ ድምፅ ነገርኳቸው። ተስማሙ። ቤተ ክርስቲያኗን ማገልገል ጀመርኩ። ሰውየው ምግባረ ብልሹና መጥፎ ሰው መሆናቸውን በአጭር ጊዜ ተረዳሁ። ተከታዮቹ ምጽዋት እንዲሰጡ ይገፋፋሉ። ለድሆችና ለችግረኞች የተዋጣውን ገንዘብ ለግል ጥቅማቸው በመዋል ሀብት ማካበታቸውንና በዚህ መልኩ ብዙ ወርቆችና ብሮችን ማጠራቀማቸውን ደረስኩበት። ጳጳሱ ሞተ። ክርስቲያኖች በተሰባሰቡ ጊዜ ግብረ ገብነት የጎደላቸውን ተግባሮቹን ነገርኳቸው። ለእርዳታ ያዋጡለትን ገንዘብ ለግሉ የደበቀበትን ቦታ አሳየኋቸው። በትላልቅ ማሰሮዎች የተጠራቀመ ወርቅና ብር ባዩ ጊዜ በቁጣና በንዴት አረሩ። የትላንቱን ጳጳስ ላለመቅበርም ተስማሙ። በመስቀል ላይ በሚስማሮች አንጠልጥለው በድንጋይ እንዲደበደብ አደረጉ። በድኑን ደበደቡት ይላል ሰልማን አልፋሪስ። በሟቹ ጳጳስ ቦታ የተተኩት አዲስ ጳጳስ ጋር መኖር ጀመርኩ። ይችን ዓለም ትተው ለወዲያኛው ዓለም በመመኘት ቀንና ማታ ይጸልያሉ። በደስታ ለረጅም ጊዜ ወዳጃቸው ሆንኩኝ። እኚህ ጳጳስ ከሞቱም በኋላ ሰልማን በሙሲልና በሌሎች በርካታ ቦታዎች ከተለያዩ ክርስቲያን መሪዎች ጋር አብሮ ኖረ።
መጨረሻው ክርስቲያን በምድረ አረቢያ እጅጉን ታማኝ፣ ስጦታ የሚቀበልና ምጽዋት ሰደቃ ለራሱ የማይጠቀም ነቢይ እንደሚነሳ ጠቆመው። ሰልማን ታሪኩን ይቀጥላል። እንግዲህ ከክርስቲያን መሪዎች ጋር ሲኖር በእነሱ መጽሐፍ ላይ ረሱል ሰለላሁ ዐለይሂ ወሰለምን አስመልክቶ የተገለጹ ብዙ ገለጻዎች ስላሉ ያንንም ስለሚያውቁና ስለሚረዱ ለሰልማን ይነግሩት ነበር ማለት ነው። ስለዚህ ምን አሉት? በመጨረሻ በአረቢያ ምድር እጅግ ልዩ ነብይ፣ የመጨረሻው ነብይ እንደሚመጣና ስጦታ ይቀበላል፣ ነገር ግን ሰደቃ አይቀበልም የሚል ጥቆማ ተሰጠው ማለት ነው። የከልብ ጎሳ የሆኑ የአረብ መሪዎች በአሙርያ ሲያልፉ አገኘኋቸው ይላል ሰልማን ታሪኩን ሲቀጥል። ወደ አረቢያ ምድር ከወሰዱኝ ለውለታቸው የጠየቁኝን ገንዘብ እንደምከፍላቸው ነገርኳቸው። በመስማማታቸው ጉዟችንን ቀጠልን። በመዲናና ሶሪያ መሀል በምትገኝ ዋዲ አልቁራ የምትሰኝ ሸለቆ እንደደረስን ውላቸውን በመጣስ ለአንድ አይሁድ ሸጡኝ ይላል ሰልማን። እርሱም በባርነት ከተገለገለብኝ በኋላ የበኑ ቁረይዛ ጎሳ ለሆኑ አጎቱ ሸጠኝ። አዲሱ ጌታዬ የተምር ከተማ ወደ ሆነችው የስሪብ መዲና ወሰደኝ። ከተማዋ የአሙርያ ክርስቲያኖች ያመላከቱ ነበረች ይላል። ሱብሃነላህ፣ አላህ ሲያገጣጥም እንግዲህ በዛ በዚህ አዟዙሮ ወደ መዲና መጣው ማለት ነው። አጂብ። በዚህ ወቅት ይላል ሰልማን፣ በዚህ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም የመካ ሰዎችን ወደ ኢስላም ይጠሩ ነበር። በባርነት የከባድ ስራ ስለተጫነኝ ስለ እርሳቸው የመስማት እድል አላጋጠመኝም። አንድ ቀን አሳዳሪ በተምር ዛፍ ስር ቁጭ ብሎ እኔ ደግሞ ከላይ ሁኜ በስራ ላይ ሳለው የአሳዳሪ የወንድም ልጅ በሩጫ መጥቶ ፈጣሪ በአውስና ኸዝረጅ ላይ የየስሪብ ጎሳዎች ላይ ጦርነት ባወጀባቸው አለ ቁና ቁና እየተነፈሰ። አሁን እኮ በቁባ ተሰብስበው ነብይ ነኝ ባዩን የመካውን ሰውዬ ሊቀበሉት ነው አለ። እኚህ ቃላት ከጆሮዬ እንደደረሱ ይላል ሰልማን ሰውነቴን ነዘረኝ ይላል። ሱብሃነላህ። አሳዳሪያ ላይ ልወድቅ ምንም አልቀረኝም። ከዛፉ በፍጥነት በመውረድ ልጁን ምናልክ ባክህን ዜናውን ድገምልኝ አልኩት። አይኖቼ የፈጠጡ። ጌታዬ አሳዳሪውም ማለት ነው ከመቅጽበት ከተቀመጠበት ተነስቶ በጥፊ አጮለኝ። ምን አባክ ይጠቅምሃል፣ ወደ ስራ ሂድ አለኝ በጩኸት። እለቱ መሸት ሲል ትንሽ ተምር ሰብስቤ ወደ ነብዩ አመራው። እንደደረስኩ ደርሳቸው ጠጋ ብዬ ጠባይ ምስጉን መሆኑን ከዚህ ቀደም ሰምቻለሁ። እርስዎ ዘንድ እንግዶችና ችግረኞች ስላሉ ይችን ሰደቃ ተቀበሉኝ አልኳቸው። ለእርስዎ ብትሆን ግን በጣም ደስ ይለኛል አልኳቸው። ለራሳቸውንም ሳያስቀሩ ተምሩን አከፋፈሉ። ከቁባ ወደ መዲና በመጡ ጊዜ በድጋሚ ተምር ይዤ ሄድኩኝ። ያለፈውን ሰደቃ ምጽዋት እርስዎም አልበሉም አልኳቸው በዝግታ። ይህ ግን ለእርስዎ ስጦታ ነው አልኳቸው። እርሳቸውም በሉ፣ ባልደረቦቻቸውንም ተቋደሱ። በዚህን ጊዜ ነብይነታቸውን አረጋገጥኩ ይላል ሰልማን። ምክንያቱም ያ የመጨረሻው ክርስቲያን ስጦታ ይቀበላሉ፣ ይጠቀማሉ ለራሳቸው፣ ሰደቃ ግን አይበሉም ያለውን አስታወሰ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለባሪያ አሳዳሪው ከፍተኛ ገንዘብ በዚህም ምክንያት ኢስላምን ተቀበለ። ነቢዩ ሰለላሁ ዐለይሂ ወሰለም ለባሪያ አሳዳሪው ከፍተኛ ገንዘብ በመክፈል ሰልማንን ከባርነት ቀንበር ነጻ አወጡት። ሰልማን ኢስላምን ከጨበጠ በኋላ የማን ልጅ እንደሆነ ሲጠየቅ አይኖቹ እንባ እያቀረሩ ሰልማን የኢስላም ልጅ ይል ነበር በኩራት። ሰልማን አዲስ በመገንባት ላይ በነበረው የኢስላም መንግስት ወደር የለሽ ሚና ተጫውቷል። በኸንደቅ ጦርነት በመዲና ዙሪያ የመከላከያ ቦይ ኸንደቅ እንዲቆፈር ያቀረበው ሀሳብ መተግበሩ ሙስሊሞችን ለድል አብቅቷል። እንግዲህ ኸንደቅ ላይ የነበረውን ዘመቻ ማለት ነው፣ ጉድጓድ ቆፍረው የኸንደቅ ዘመቻ በጣም አስገራሚ ነው። የተቆፈረው ጉድጓድ ጠላቶቻቸውን ለመከላከል የጦር ስልት ጉድጓድ እንዲቆፈር በማድረግ ጠላት ያንን መሻገር አይችልም። በዚያ ምክንያት ድል እንዲገኝ ሰበብ የሆነው ሰልማን ነው ማለት ነው። በመዲና ዙሪያ የመከላከያ ቦይ ኸንደቅ እንዲቆፈር ያቀረበው ሀሳብ በመተግበሩ ሙስሊሞችን ለድል አበቃ። የተሸነፈ የቁረይሽ ጦር ይህን አዲስ የጦር ስልት ባየ ጊዜ የአረቦች ስራ አለመሆኑን መሪያቸው አቡ ሱፊያን ተናግሮ ነበር። አልመዳኢን ሱፎን በምትባል ቦታ አስተዳዳሪነት በተሾመበት ወቅት እንኳን የ5,000 ድርሃም ደሞዙን በሰደቃ ነበር የሚጨርሰው። ሰልማን አልፋሪስ ስልጣኑ በእጁ ሰርቶ ከመኖር አልገታውም። ሰዎች በተምር እርሻ ውስጥ ሲሰራ እያዩ በመገረም አንተ የዚች ሀገር አሚር አስተዳዳሪ ነህ፣ ኑሮ አይቸግርህም፣ ለምን ትለፋለህ ብለው ሲጠይቁት እኔ የምበላው የላቤን ነው በማለት ይመልስላቸዋል። እንዲህ ሲባል ሰልማን ከልክ ያለፈ የባህታዊ ህይወት መርቷል ማለታችን አይደለም። አንዴ ነቢዩ በወንድማማችነት ያገናኟቸው አቡደርዳ የተባለው ሶሓባ ጋር ረዲየላሁ አንሁ ለመጎብኘት በሄደበት ጊዜ ሚስቱ በጣም ተጎሳጥላ አገኛት። በመደንገጥ ምን እንደሆነ ጠየቃት። ወንድሜ ይህችን ዓለም ረስቷል አለችው። አቡደርዳእ መጥቶ ናፍቆታቸውን ተለዋውጠው ለሰልማን ምግብ አቀረበለት። አቡደርዳእ ጾመኛ ስለነበር አልበላም አለ። ሰልማን እምልልሃለሁ ካልበላህ አልበላም አለው። አቡደርዳእ ለማፍጠር ተገደደ። አብረው ባደሩ ዕለት አቡደርዳእ ማታ ለሶላት ሲነሳ ሰልማን ልብሱን ጎተት በማድረግ እንዲህ አለው፣ አቡደርዳእ ሆይ፣ ፈጣሪ ባንተ ላይ መብት አለው። ቤተሰብህም አካልህም ባንተ ላይ መብት ሐቅ አላቸው። ሁሉም መብታቸውን ሐቃቸውን በተገቢው መንገድ ስጣቸው አለው። በሌሊት ሶላታቸውን ሰግደው ወደ ነቢዩ በመሄድ የሌሊቱን ጭቅጭቃቸውን ለረሱል ነገሯቸው። ረሱል ሰለላሁ ዐለይሂ ወሰለም የሰልማንን ሐሳብ ደገፉት። አዋቂውን ሰልማን አልይ ከጥበበኛው ሉቅማን ጋር አመሳስለውታል። ከዓብ አልአኽባር ሰልማን እንደ ውቅያኖስ የማይነጥፍ እውቀትና ጥበብ ተላብሷል በማለት አድናቆቱን ገልጾለታል። ከዞሮስተሪያን እምነት እውቀት በተጨማሪ የክርስትና መጽሐፍትና ቁርአንን በጥልቅ ያወቀ ምሁር ነበር። በነቢዩ ዘመን የተወሰኑ የቁርአን ምዕራፎችን ወደ ፐርሺያ ቋንቋ በመተርጎም የመጀመሪያው ቁርአን ወደ ሌላ ቋንቋ ተርጓሚ ለመሆን በቅቷል። በ35 ሂጅራ በኡስማን ኸሊፋነት ዘመን ሰልማን አልፋሪስ በሲፎን አረፈ ይለናል። ሱብሓነላህ። የሰልማን አልፋሪስ ታሪክም በጣም አስተማሪ ነው። ከሱ የምንማረው በዋነኛነት ሀቅን ፍለጋ ያደረገው ጉዞ እጅግ አድካሚ የነበረ፣ ከአንዱ ወደ አንዱ ሲመላለስ ሲንከራተት ቆይቶ በመጨረሻ ኢስላምን መቀበሉ ነው። እንግዲህ ኢስላም የተዋቀረው በአረቦች ብቻ ሳይሆን እስልምና ሰልማንን ከፋርስ፣ ሱሀይብን ከሩም፣ ቢላልን ከሀበሻ፣ አቡበክርን ከቁረይሽ፣ ከሌሎችም ስብስቦች በጋራ በመሆን ለዚህ ትውልድ አሻገሩት። አላህ ስብሓንሁ ወተዓላ ኢስላምን አውቆ ከሚረዱትና ከሚተገብሩት ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሃሩን ቲዩብ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የሀሩን ቲዩብ አዲሱን ዩቲዩብ ቻናላችን ሀሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሀሩን ቲዩብ 2 ብላችሁ ትጽፋላችሁ። ሀሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን ቲዩብ።